السلام عليكم ورحمة الله وبركاته። ውድና ውድ የተከበራችሁ የአሱ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? እኛ ደህና ነን አልሐምዱሊላህ። ዛሬ ደግሞ ለየት ያለ ነገር ይዘን መጥተናል ማለት ነው እህቶቼ። እሱም ምንድን ነው? ከስደት ወደ ሀገር ስንገባ ለምንድን ነው ትዳርን እናስቀድም ወይስ ስራ በሚል ርዕስ መጥቼላችኋለሁ ማለት ነው። እንግዲህ እናንተም የተሰማችሁን እንደተለመደው በ comment አስቀምጡልኝ። እንዲሁም ደግሞ like፣ share፣ subscribe አድርጉት። የሚጠቅመን ሚዲያ ነው or ደግሞ የሚጠቅመን ቻናል ነው ማለት ነው። ሁሌም ለእናንተ የቆመ ነው። ውድ እህቶቼ በዚህ አጋጣሚ የሚጠቅመውን ነገር ብናበረታታ ደስ ይላል። ዞሮ ዞሮ የሚጠቅመው እኛን ነው ማለት ነው ውድ እህቶቼ። እና በራሴ ይሆናል የምለውን አስተያየት እሰጥበታለሁ። እናንተም ደግሞ ይሄ ይሻላል የሚለው እንደተለመደው በ comment አስቀምጡልኝ ማለት ነው። እንደ ራሴ ይሆናል የምለው ብዙ በነገራችን ላይ ይሄን እንድመጣ ያደረገኝ ብዙ እህቶች ይፈሩታል ትዳርን። ምክንያቱም እዛ በስራ ረጅም ዓመት አሳልፈናል አይደለ? እዚህ ደግሞ እስኪ እንኑር፣ ህይወትን ልንኖረው ነው የምንመጣው። ስለዚህ ትዳሩ ጥሩ ሆኖ ጥሩ ሆኖ ጥሩ ነገር ወይም ደግሞ ጥሩ የህይወት አጋር የትዳር አጋር ከተገኘ ትዳርን መመስረት እኔ ደግፈዋለሁ። ያ ማለት አትስሩ እያልኩ አይደለም። ስራው ከትዳር በኋላ ይቀጥላል። ተመካክሮ ስራን መቀጠል ይቻላል። ያኔ ትዳር ውስጥ ገባሽ ማለት like እንደ እስር ቤት የሚቆጥሩትም አሉ ወይ ነገሮች እንደፈለግኩ ማስኬድ ስለማልችል እውነት ነው አይደለም። እንዲህ ከስደት ገብተን እንደዚህ economically አሪፍ የሚባሉ እንኳን በሴቱም በወንድም ፍርሃት አለ በትዳር ዙሪያ ማለት ነው። ግን ተመካክሮ ማስኬድ ይቻላል። ይሄን ነገር ተረጋግቶ ተመካክሮ ወይ ደግሞ ነገሮችን ወደ ትዳር ውስጥ ከመግባታችን በፊት ነገሮችን ቀደም ብሎ አይ እኔ ትዳር ውስጥ ከገባሁ እንዲህ እንዲህ አድርጌ ቁጭ ላደርግ እችላለሁ፣ በእንዲህ መንገድ ስራዎቼን ማስኬድ እፈልጋለሁ፣ ስራ መስራት እፈልጋለሁ፣ በዚህ ጉዳይ የምንግባባ ከሆነ ነው ወደዚህ ነገር ውስጥ መግባት ያለብን ብላችሁ ወይ ቀድማችሁ ማስረዳት መናገር ይሻላል። መነጋገርን ፈርቶ ከነምናምኑ ትዳርን ፈርቶ ከመኖር ይልቅ እሱ የተሻለ ነው ብዬ አስባለሁ ውድ እህቶቼ። እና እንደኔ ተመራጭ አደርጋለሁ ትዳርን በተለይ ለሴቶች ይመከራል አይደል? በኋላ ላይ ፈርተን ሳናስብ ጊዜ ሄድና ነገ ላይ ልጅ ና ብትይው ነገም ልጅም ላይመጣ ይችላል። ያኔ እንደምትፈልጊው ሁሉ ነገርሽ like አሁን 20 ቤት የነበረሽ እና 30 ቤት የነበረው አንድ አይነት ነገር አይኖርም እና ብዙ ነገራችን ይቀየራል እኛ ሴቶች። ስለዚህ ይህንንም ታሳቢ በማድረግ እንደኔ እዛ ጋር በስራ ረጅም ዓመት የትም ኢትዮጵያ ማለት አረብ ሀገራት ብቻ አይደለም አውሮፓም አሜሪካም እንበላው ማንም ሰው ቁጭ ብሎ አይደለም ጊዜውን የሚያሳልፈው በስራ ነው። ስለዚህ በስራ አሳልፈን ለሴቱም ለወንዱም ነው ይሄ ነገር ትዳርን መፍራት እንደሌለባቸው ነው የምናገረው። Like እንደ እስር ቤት የሚቆጥሩም አሉ ብዙዎቹ እና ያ ማለት መነጋገርን መምረጥ ነው። መነጋገር ግን እኔ አሁን ለሴቶች ነው ነገሮችን አሁን ብዙ ማለት የምፈልገው ግን ሁሉንም ያካትታል። መፍራት የሌለ ሁሉም መፍራት እንደሌለበት ነው የምመክረው። እና አሁን ገብተን ወይ የወልደ ገንዘብም የተወሰነች ካለችን ቤት ምንም ካለች ይችን ገብቶ እኮ ይችን እንትን ሊል እውነት ነው ሳናስበው ነገሩ ህይወታችንን ብሎ ምስቅልቅል የሚያደርግበት ነገርም ይመጣል። ትዳር ብለን ጥሩ ነገር ብለን ስንጀምረው ግን ቀድመን መነጋገር ቀድመን ነገሮችን ይሄ ቢሆን ይሄ አይደለም ብለን ማሳመን ከመፍራት ይሻላል መነጋገር። እና like እንደዚህ አድርጋችሁ ለምን ብዙዎቹ አሁን ይፈሩታል ትዳር የሚባለውን ነገር ይፈሩታል። እና ያ መሆን የለበትም መነጋገር እንጂ መፍራት መፍትሄ አይሆንም። እየፈራን እስከ መቼ? ጊዜ ብዙ ነገር ስለሚቀየር ስለሚሄድ ማለት ነው። ያ ትዳርም ደግሞ በምፈልጊበት ሰዓት ደግሞ ላይመጣም ይችላል። አንቺ በምፈልጊበት ሰዓት ላይመጣ ይችላል። ስለዚህ ጊዜያችንን እንጠቀምበት። ሁሉም በወቅቱ ሲሆን ያምራል። እዛ ጋር በስራ አሳልፈናል፣ እዚህ ጋር ደግሞ ህይወትሽን መኖር አለብሽ። So ትዳርን መፍራት የለብንም ማለት ነው እህቶቼ። እና እንደኔ ትዳርን አስቀድማለሁ። ምክንያቱም ስራ አትስሩ ወይ ቁጭ በሉም እያልኩ አይደለም። ተነጋግረሽ ስራሽን ማስኬድ ትችያለሽ፣ ግድ ነው። እኔ እንደውም ትዳር ውስጥ ተገብቶ ቁጭ ብለሽ የሆነ የባልን ደግሞ የትዳር አጋርሽን ሁሉን ነገር ይከብዳል አይደለ? እኛ ደግሞ መስራት የለመድን ሴቶች ስለሆንን ቁጭ ብለሽ እዚህ ጋር የወንድ ልጅ መጠበቅ ትንሽ ይከብዳል። እንደኛ እንደ ሴቶች ስራን ስለምንለመድን በራሳችን ገቢ ማግኘት ስለለመድን ማለት ነው ነገሮችን ማድረግ እና ይመስለኛል እሱም ነው በቃ ትዳርን ቶሎ እንዳንቀርብ የሚያደርገው እና አይደለም። ይቻላል መስራት፣ አሳምነሽ ስራሽን መስራት ትቀጥያለሽ። ልጅሽን እየወለድሽ ልጅሽን እያሳደግሽ ተነጋግረሽ ስራሽን መቀጠል፣ የምትፈልጊውን ነገር መስራት ትችያለሽ እና ትዳርንም ስራንም እኩል ማስኬድ ይቻላል ማለት ነው። ዋናው አስተሳሰባችንን ሰፋ ማድረግ፣ የትዳር አጋሮቻችንን ተነጋግረን መግባት። ምናልባት ልትሰሪ ላይፈልግ ይችላል፣ ግን ደግሞ ማሳመን፣ መናገር፣ እኔ መስራት እፈልጋለሁ ካልሆነ ወደ ትዳሩ አለመግባት ተነጋግረሽ ማለት ነው። ያ ማለት ሁሉም ሰው እንድትሰሪ አይፈልግም ማለት አይደለም። እንደ ሰው ባህሪ ይወስነዋል። So like ስራችሁን መስራት ትችላላችሁ ማለት ነው። መነጋገር ነው የመሰለ ነገር ግን የለም። ወይ ደግሞ አዎ እንደዚህ ደብቀውት ወይ ፈርተው ከመኖር ፊት ለፊት ሀላል አውጥቶ ተናግረሽ ወደ መፍትሄው እንሄዳለን ማለት ነው። ከመፍራት ነው የምለው፣ ከመፍራት ወደ ውሳኔው ተነጋግሮ መግባት ይሻላል ማለት ነው። እና ትዳር ለምትፈሩ እህቶቼ ወይ ደግሞ ከስደት ጋር ስትገቡ ትዳር ወይስ ስራውን ላስቀድም ብትሉ እንደ እህት እንደምንም ብመክራችሁ ትዳር ነው የሚቀድመው ለሴቶች። ትዳራችሁን ይዛችሁ የምትፈልጉትን ስራ ማስኬድ ትችላላችሁ ማለት ነው። እና ውድ እህቶቼ የኔ አመለካከት ይሄ ነው። እናንተም ደግሞ አይ አሱ ይሄ ቢሆን እኮ ይሄ ነው ትዳር መጀመሪያ ይሄን ብናስቀድምስ፣ መጀመሪያ ይሄን ብናረግስ የምትሉ ሰው እንደ ራሱ አስተሳሰብ ነው እና እኔም የማላውቀው ነገር ሊኖር ስለሚችል እኔም እንዳውቅ ታደርጉኛላችሁ። ስለዚህ ሀሳብ አስተያየታችሁን በ comment አስቀምጡልኝ ማለት ነው። እና ዛሬ የመጣንበት ትዳር ወይስ ስራ፣ ከስራ ወደ ስራ ሳይሆን ከስራ ወደ ህይወት ወደ ትዳር። እዛ ጋር ቤታችሁን ሰርታችሁ እቃችሁን አሟልታችሁ ብዙ ነገር አድርጋችሁ ምን ይቀራል? ልጅና ባል ይቀራል ማለት ነው። ያው ትዳር ይጀመራል፣ ከዛ ልጅ ይመጣል አይደለ? ትዳር ውስጥ ካልተገባ ልጅ ስለማይመጣ ያን ሁሉ ነገር አድርገሽ እዚች ዱንያ ላይ ደግሞ የሚያስደስተው ልጅ ነው። ያ ልጅ ሲመጣ በሰራሽው ቤት በሞላሽው እቃ ልጅሽን ስታይ በጣም የሚሰማሽ ደስታ የተለየ ነው ማለት ነው። ሆኖ የማያውቅ ተሰምቶሽ የማያውቅ ደስታ ይሰማሻል ልጅ ሲመጣ፣ ትዳር ሲመጣ ማለት ነው። እና ለሁላችሁም አላህ ይወፍቃችሁ ይወፍቅ ብያለሁ። እና ውድ እህቶቼ የኔ አመለካከት ይሄ ነው ማለት ነው። እናንተም ደግሞ አሱዬ ይሄ እኮ እንዲህ ጋር ስህተት አለው፣ ይሄ ቢሆን እንዲህ ነው፣ ይሄ ቢሆን የኔ አመለካከት ይሄ ነው የምትሉትን በ comment አስቀምጡልኝ። ይህን ሀሳብ ይዤ እንድመጣ ያደረገኝ ምንድነው? ብዙ እህቶች በቃ ኢትዮጵያ እውነት ነው። በእርግጥ በጣም አለ እህቶችን ብዙ የሚያስለቅስ ብዙ ምስቅልቅል ውስጥ የሚከት አለ፣ ሀቅ ነው፣ ብዙ አለ። የኢትዮጵያ ወንድ የሚፈልገው ብር ነው። Like አሁን ኢትዮጵያ ውስጥ ይሄን ባድረግ ወይ ንብረቴ ሊካፈል ነው የሚመጣው ምናምን። ጊዜው ሰልጥኗል። አንቺ የሰራሽው አንቺ የለፋሽበትን ከኒካሽ በኋላ ወይ እዛ ጋር ፕሮግራም ካረግሽ ከፊርማሽ በኋላ ያለው እንጂ ያለው በፊት አይመለከተውም። ይሄም አለ። ይሄን አሳምነሽ ነው ጊዜው የሰለጠነው ነው በአሁኑ ሰዓት። ስለዚህ በእንደዚህ ነው ትዳር ውስጥ ሊገባ የሚችለው ማለት ነው። እና አትፍሩ፣ ህይወታችሁን ኑሩ ውድ እህቶቼ። እንደተለመደው comment ኣችሁን አስተያየታችሁ አይለይን፣ share subscribe አድርጉ ውድ እህቶቼ። ሰላማችሁ ብዝት ይበልልኝ። በሌላም ደግሞ የሆነ idea እስኪ ይሄን ነገር አብራሪልን፣ ይሄን ነገር ማወቅ እንፈልጋለን በሉኝ፣ አናግሩኝ በውስጥ እንዲህ በይፋ በአደባባይ ይዤላችሁ እመጣለሁ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላማችሁ ብዝት ይበልልኝ። Bye።